ጤና ይስጥልን እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ቅዳሜ ሰኔ 29 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ወደ ኢትዮጵያ ሊመጡ እንደሆነ የሀገሪቱ ውጭ ጉዳይ መስሪያ ቤት ማስታወቁን፣ የ12ኛ ክፍል አገር አቀፍ ፈተና በበይነ መረብ እንደማይሰጥ ተደርጎ የሚሰራጨው መረጃ ሐሰት ነው ሲል ትምህርት ሚኒስቴር መግለጹን፣ እንዲሁም በምስራቅ ጉራጌ ዞን ቡኢ ከተማ አራት ህጻናት በውሃ ሙላት መወሰዳቸውን ጨምሮ ሌሎች መረጃዎችን ይዘናል። መረጃዎቹን እያደረስኩኝ ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ወደ ኢትዮጵያ ሊመጡ እንደሆነ የሀገሪቱ ውጭ ጉዳይ መስሪያ ቤት አስታወቀ። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ወደ ኢትዮጵያና ጅቡቲ ሊጓዙ እንደሆነ የሀገሪቱ ውጭ ጉዳይ መስሪያ ቤት አስታውቋል። አምባሳደር ሀመር በኢትዮጵያ በሚያደርጉት ቆይታ የኢትዮጵያ ፌዴራል መንግስትና የትግራይ ክልል ጊዜያዊ አስተዳደር እንዲሁም ከህወሓት አመራሮች ጋር የግጭት ማቆም ስምምነቱ ተግባራዊነት በሚገመግመው የአፍሪካ ህብረት ሁለተኛ ስብሰባ ላይ እንደሚሳተፉ መስሪያ ቤቱ ይፋ አድርጓል። የውጭ ጉዳይ መስሪያ ቤቱ አሜሪካ በኢትዮጵያ ዘላቂ ሰላም እንዲሰፍን የኢትዮጵያ መንግስትና የትግራይ ጊዜያዊ አስተዳደር እንደምትደግፍ፣ የቀድሞ ተዋጊዎችን ትጥቅ ለማስፈታት፣ ለመበተንና ከህብረተሰቡ ጋር መልሶ ለማዋሃድና ለማቋቋም ድጋፍ እንደምታደርግ እንዲሁም የሽግግር ፍትህና ተጠያቂነት እንዲሰፍንና ተፈናቃዮቹ እንዲመለሱ ድጋፍ እንደምታደርግም አስታውቀዋል። ሀመር በአማራና ኦሮሚያ ክልሎች ያለውን ግጭት በንግግር በመፍታት ዙሪያ ከባለስልጣናት ጋር ይነጋገራሉም ተብሏል። ሀመር መቼ ኢትዮጵያ እንደሚገቡና ስንት ቀን እንደሚቆዩ ግን ቢሮ አላብራራም። መጋቢት ወር ላይ በተካሄደው በመጀመሪያ ስትራቴጂካዊ ግምገማ በዋነኝነት የሚያተኩረው የስምምነት ወሳኝ በሆኑ ጉዳዮች ማለትም የሰብአዊ ረድኤት፣ የትጥቅ መፍታት፣ ታጣቂዎችን መበተንና ከህብረተሰቡ ጋር እንዲቀላቀሉ የማድረግ እንዲሁም የመልሶ ግንባታ ላይ መሆኑም ይታወሳል። ሀመር በጉብኝታቸው በአማራና ኦሮሚያ ክልሎች ግጭቶችን ለመፍታት በሚደረገው ጥረት ላይ ይወያያሉም ተብሎ ይጠበቃል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ከኢትዮጵያ በተጨማሪ ወደ ጅቡቲ እንደሚያቀኑ መስሪያ ቤቱ ባወጣው መግለጫም አመላክቷል። የ12ኛ ክፍል አገር አቀፍ ፈተና በበይነ መረብ እንደማይሰጥ ተደርጎ የሚሰራጨው መረጃ ሐሰት ነው ሲል ትምህርት ሚኒስቴር ገለጸ። ትምህርት ሚኒስቴር የ2016 የ12ኛ ክፍል ማጠቃለያ ብሔራዊ ፈተና በበይነ መረብና በወረቀት እንደሚሰጥ መግለጹ ይታወቃል። ሆኖም በተለያዩ ማህበራዊ ሚዲያ ገጾች የበይነ መረብ ፈተናው እንደቀረ ተደርጎ መረጃ እየተሰራጨ መሆኑን ሚኒስቴሩ ገልጾ መረጃው በፍጹም ከእውነት የራቀ ሐሰተኛ መሆኑንም አስታውቋል። ፈተናው በሁለቱም በወረቀት እንዲሁም በኦንላይን እንደሚሰጥ ሚኒስትሩ አረጋግጦ ተማሪዎች ይህንን ተገንዝበው ዝግጅታቸውን እንዲቀጥሉም አሳስበዋል። ትምህርት ሚኒስቴር ፈተናውን የተሳካ ለማድረግ ከሚመለከታቸው ባለድርሻ አካላት ጋር በጥምረት እየሰራ እንደሆነና ለዚህም ከፍተኛ ዝግጅት ተደርጓል ሲል ሚኒስቴሩ ማስታወቁን ከማህበራዊ ትስስር ገጹ ያገኘነው መረጃ ያመለክታል። በምስራቅ ጉራጌ ዞን ቡኢ ከተማ አራት ህጻናት በውሃ ሙላት መወሰዳቸው ተገለጸ። በምስራቅ ጉራጌ ዞን ቡኢ ከተማ አስተዳደር አራት ሴት ህጻናት ከባድ ዝናብ ባስከተለ የውሃ ሙላት መወሰዳቸውን የከተማው አስተዳደር አስታውቋል። እድሜያቸው ከ14 እስከ 16 የሆኑ አምስት ህጻናት ጸበል ለመጠመቅ በሚል መውጣታቸውንና አራቱ ህጻናት በውሃ ሲወሰዱ አንድ ህጻን መትረፏን የከተማው ከንቲባ አቶ በለጠ ጫካ ገዳቱ ገልጸዋል። አቶ በለጠ ጫካ አክለውም በደራሽ ውሃው ከተወሰዱ አራት ህጻናት እስካሁን የሁለቱ አስከሬን መገኘቱንም ተናግረዋል። በምስራቅ ጉራጌ ዞን ቡኢ ከተማ አስተዳደር ከተወሰዱ አራቱ ህጻናት የአንዷ ሟች ህጻን ወላጅ አባት አቶ ሙሉነህ ሻንቆ ሌላኛዋ ልጃቸው እህቷ በደራሽ ውሃ ስትወሰድ በማየቷ በከፍተኛ ስነ ልቦናዊ ጉዳት ላይ እንደምትገኝ አመላክተዋል ሲል የዘገበው የአሜሪካ ድምጽ ነው። ከጥቂት ቀናት በፊት የገባው የክረምት ወቅት ከመደበኛ በላይ ዝናብ የሚጥልበት መሆኑ የገለጸው የኢትዮጵያ ሜትሮሎጂ ተቋም ህብረተሰቡ ጥንቃቄ እንዲያደርግ ማሳሰቡም አይዘነጋም። የኬንያው ፕሬዝዳንት ተቃውሞ በተደራጀባቸው ማህበራዊ ሚዲያ ላይ ቀርበው ከወጣቶች ጋር ተወያዩ። የኬንያው ፕሬዝዳንት ዊሊያም ሩቶ ያዘጋጁትን የፋይናንስ ሕግ ውድቅ እንዲያደርጉ ያስገደዳቸው የወጣቶች ተቃውሞ የተደራጀበት ማህበራዊ ሚዲያ መድረክ ላይ ለውይይት ቀርበዋል። ፕሬዝዳንቱ ትናንት ከሰዓት በኋላ በቀድሞ ትዊተር በአሁኑ ኤክስ ላይ በመቅረብ ከህዝቡ የሚቀርቡላቸውን ጥያቄዎች ለመመለስና ማብራሪያ ለመስጠት ዝግጁ መሆናቸው ያልተጠበቀ በመሆኑ ኬንያ ውስጥ ከፍተኛ ትኩረትን አግኝቷል። ከተቃዋሚዎቻቸው ጋር በማህበራዊ ሚዲያ ላይ በተካሄደው ውይይት የተፋጠጡት ፕሬዝዳንቱ ቀጥተኛና መሸፋፈን ያልታየበት ጠንካራ ጥያቄዎችም ቀርበውላቸዋል። በመድረኩ ላይ የመናገር እድል ያገኙት ተሳታፊዎች ፕሬዝዳንት ሩቶና መንግስታቸው እስካሁን ያስመዘገቡትና ባህሪያቸውን በተመለከተ አንስተው አብጠልጥሏቸዋል። በጽህፈት ቤታቸው የማህበራዊ ሚዲያ ገጽ አስተናጋጅነት ሊካሄድ የነበረው ውይይት በገጠመው እክል ምክንያት ከፕሬዝዳንቱ የተቃዋሚዎች አንዱ በሆነው ኦሳማ ኦቴሮ በገጽ በኩል ነበር የተካሄደው። የማህበራዊ መድረክ ውይይት መሪ ኦቴሮም በርካታ ተቃዋሚዎች በፖሊስ በጭካኔ መገደላቸውን ለማመልከት በሽብርተኛ አገር ውስጥ ነው እንዴ ያለነው በሚል ቁጣም አሰምተዋል። በተቃዋሚ ሰልፎች ላይ በመቶዎች የሚቆጠሩ ሰዎች መሞታቸውን በመግለጽ የመንግስት ይፋዊ የሟቾች ቁጥር ጥያቄ ውስጥ ከቶት ነበረ። ሌላኛው ተሳታፊ ከዩኒቨርሲቲ ተመርቆ ስራ አጥ የሆነው ማርቪን ማቦንጋ ደግሞ በካቢኔ ውስጥ ብቃት የሌላቸው በርካታ ባለስልጣናት አሉ ሲል ፕሬዝዳንቱን ተናግረዋል። የውይይቱ መሪ ጉዳዩን ባለፈው ሳምንት ወደ ሞቱት ሰዎች በመመለስ ፕሬዝዳንቱ የተገደሉትን ወይም የተጎዱ ሰዎች ቤተሰቦችን ለማነጋገር ሞክረዋል ወይ ሲልም ጠይቋል። ፕሬዝዳንቱ ከናይሮቢ ከተማ ወጣ ብሎ በተነሳው ህዝባዊ ተቃውሞ ወቅት በጥይት የተገደለውን የ12 ዓመት ህፃን እናት ማነጋገራቸውን በመግለጽ ምላሽ ሰጥተዋል። በዚህ የውይይት መድረክ ከ150 ሺህ በላይ ሰዎች የታደሙ ሲሆን አንዳንዶች ሩቶ ውሸታምና ሀዘኔታ የሌላቸው በሚል ቢከሷቸውም እሳቸው ግን ጠንካራ ምላሽ ሰጥተዋል። ፕሬዝዳንቱ በሙስና ወንጀል የተጠረጠሩ ባለስልጣናትን በሙሉ ለማባረር ቃል መግባታቸውንም ቢቢሲ ዘግቧል። ጆ ባይደን ከፕሬዝዳንታዊ ፉክክር እንዲወጡ ሊያሳምነኝ የሚችለው ሁሉን ቻይ የሆነ ጌታ ብቻ ነው ሲሉ ተናገሩ። በቅርቡ በተደረገ የምርጫ ክርክር ሀሳባቸውን መግለጽ ሲሳናቸው የታዩት ፕሬዝዳንት ጆ ባይደን ከፕሬዝዳንታዊ ፉክክር እንድወጣ ሊያሳምነኝ የሚችለው ሁሉን ቻይ የሆነ ጌታ ብቻ ነው ሲሉ ተናግረዋል። ፕሬዝዳንት ባይደን ይህንን የተናገሩት በእሳቸው ላይ የተነሱ ካሉ ስጋት አንጻር ዴሞክራቶችን ለማረጋጋት በሚል ከኤቢሲ ሚዲያ ጋር ባደረጉት ቃለ ምልልስ ነው። በመራጮቻቸው ዘንድ ጥያቄ ውስጥ የገቡ ፕሬዝዳንቱ በመጪው የስልጣን ዘመን ለማገልገል ብቁ እንደሆኑ ለማረጋገጥ የግንዛቤ ፈተና ለመውሰድም ሆነ ውጤቱን ይፋ ለማድረግ ፈቃደኛ አልሆኑም። በየቀኑ የግንዛቤ ፈተና ላይ ነኝ፣ በየቀኑ ያ ፈተና አለብኝ፣ የማደርገው ነገር ሁሉ ፈተና ነው ሲሉ በነበራቸው የቴሌቪዥን ቆይታም ተናግረዋል። የ81 ዓመቱ አዛውንት ባለፈው ሳምንት ከዶናልድ ትራምፕ ጋር ባደረጉት የምርጫ ክርክር ሀሳባቸውን መግለጽ ሲሳናቸው ከታዩ በኋላ ወጣት እጩ እንዲካተት በአንዳንድ የዴሞክራቶች እንዲሁም በለጋሾች የቀረበው ሀሳብን አልተቀበሉትም። ፕሬዚዳንቱ በቃለ ምልልሱ በመጪው የስልጣን ዘመን ለማገልገል ምን ያህል ብቁ ነዎት በሚል ለቀረበላቸው ጥያቄ ከኔ የበለጠ ፕሬዝዳንት ለመሆን ብቁ የሆነ ሰው ያለ አይመስለኝም ብለዋል። በቅርቡ የነበረው የምርጫ ክርክር ከፍተኛ ድካም ተሰምቶኝና ከባድ ጉንፋን ይዞኝ ስለነበረ ነው በማለት ባለፈው ሳምንት የገጠማቸውን ለማስረዳት ሞክረዋል። ፕሬዚዳንቱ ከኤቢሲ ጋር ለ22 ደቂቃ ያህል ቆይታ ያደረጉ ሲሆን ከምርጫው ፉክክር እንዲወጡ ሊያስገድዳቸው የሚችል ሁሉን ቻይ የሆነ ጌታ ወርዶ ጆ ከውድድሩ ውጣ ካለኝ ብቻ ነው ሲሉም ተደምጠዋል። የዕለተ ቀዳሜ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ቀን።